السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير، إنك نعم المولى ونعم النصير. የአፍሪካ ቲቪ ተከታታዮች፣ የጥያቄና የመልስ የአልፈታዋ ፕሮግራም ተከታታዮች፣ በያላችሁበት ሁናችሁ ይህንን ፕሮግራም የምትከታተሉ ሁሉ ዛሬ ኢንሻአላህ ከእናንተ የሚመጡትንም በዋትሳፕ የመጡትንም እንዲሁም በአዲስ በሚለቀቅላችሁ ቁጥሮች ላይ የሚመጡ ጥያቄዎችን አቅም በፈቀደ ያህል ልንወያይባቸው እናንተ ፊት ቀርቤያለሁ ኢንሻአላህ። ሁላችሁም ለኡማው ይጠቅማል የምትሉትን ለራሳችሁም ይጠቅማል የምትሏቸውን ነገሮች አቅርባችሁ በጥሩ ውይይት እንደምናሳልፍ ተስፋ አድርጋለሁ። ብዙ ጊዜ እንዲህ ያሉ ጥያቄዎች፣ ፕሮግራሞች ሲመቻቹ ሁላችንም የኛ ጉዳይ እንኳን ባይሆን ነገ የኛ ጉዳይ ሊሆን ይችላል፣ የጎረቤቶቻችን ሊሆን ይችላል ከሚል አኳያ ማዳመጡ መከታተሉ ያስፈልጋል። ዛሬ በዚህ ጉዳይ ላይ እኔ አልተቸገርኩምና አይመለከተኝም ማለት ጥሩ አይደለም። ምክንያቱም የኡማው ጉዳይ የራሳችሁ ጉዳይ ነው። ስለዚህ በአንተ፣ በአንቺ፣ በጎረቤታችሁ፣ በቤተሰባችሁ፣ በወንድሞቻችሁ ሊከሰት የሚችሉ ነገሮች ናቸው የሚቀርቡት። የሚከብዱ ነገሮች ከመጡ ደግሞ ለበላይ ዓሊሞች እናቀርብና እናያለን ኢንሻአላህ። ስለዚህ እነሆ በስክሪኑ ላይ የሚለቀቁ ቁጥሮችን እያያችሁ ቴሌፎኑ ላይ ልትደውሉ ትችላላችሁ። በዋትሳፕ፣ በአፍሪካ ቲቪ ዋትሳፕ፣ በቁጥር በጽሁፍ የምትልኩት ነገር ካላችሁ ለማየት ዝግጁ ነን ኢንሻአላህ። ሌላው በቴሌፎን በእነዚሁ በሁለቱ ቴሌፎኖች በተለይ ይሄው ፊት ለፊታችሁ አሁን ባለው በዚህ ቁጥር የሚደወሉ ስልኮችን ለማስተናገድ ዝግጁ ነን ኢንሻአላህ። ጀዛኩሙላህ ኸይር። አዲስ አይደላችሁም። ለአመታት የቆየ ፕሮግራም በመሆኑ እኔ አዲስ ከሆንኩኝ ነው እንጂ ፕሮግራሙ አዲስ አይደለም። ጀዛኩሙላሁ ኸይረን፣ ባረከላሁ ፊኩም። ጥያቄ ከሌለ ከእናንተ በኩል ከእናንተው ከጓደኞቻችሁ የመጡ ጥያቄዎች አሉ ዋትሳፕ ላይ፣ እነሱን መጀመሪያ እያየን እየተለማመድንባቸው እንቆያለን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ነው። ጥያቄ ነበረኝ፣ ከተመቸው መልሱልኝ፣ በ record ቢሆን ጥሩ ነው ትላለች። ባለቤቴ ለቤተሰቦች ገንዘብ ስልክ አይወድም። ፈቅዶም ከላኩ በተጣላን ቁጥር ያነሳል፣ ይህንኑ ያነሳዋል። ከዛ እሱ ሳይሰማ በእናቴ ስም አድርጌ ላኩ። ከዛ እሱ ሰማ። ከኔ ደብቀሽ እየላክሽ አይበቃም አለኝ። እንዴት ይታያል በሸሪዓው ትላለች። ይሄ የአብዛኛው ሰው በሽታ ነው። በአረቡ ዓለም ላይ የሚኖሩ ወንድምና እህቶች ችግር ነው እና መታየት ያለበት ጉዳይ ይመስለኛል። እናንተም በዚህ ጉዳይ ላይ መፍትሄ ካላችሁ ሀሳቦቻችሁን ሁሉ ልሰማ ዝግጁ ነኝ። እንደኔ እነዚህ ያሉት ነገሮችን ከማየታችን በፊት ስረ መሰረታቸውን ማንበቡና ማዳመጡ ተገቢ ነው ብዬ አስባለሁ። ምንድነው ስረ መሰረታቸው? መጀመሪያ ሴቶችም ወንዶችም ከየሀገሮቻችን ወደ አረብ አገር ስንሰደድ ወይም ሲሰደዱ ዓላማቸው ምንድን ነው? ትዳር ፈልገው ነው? ሊያገቡ አይደለም። ሊያገባ አይደለም። ናም። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
አህለን ወሰህለን ወመርሐበን።
ሰላም ናችሁ ሸህ?
ደህና ነኝ አልሐምዱሊላህ።
ጥያቄ ነበረኝ። ዘካተል ማል ለሚስቴ እናት መስጠት ይቻላል?
ዘካተል ማል ለእናት፣ ለሚስት እናት፣ ለአማት።
አዎ፣ ለአማት። አዎ።
አማት እንላለን አይደል? አማት አይደል የሚባሉት?
አዎ።
እሺ።
እና ደግሞ በጀጓላችን ላይ አዛን እናደርጋለን እና ይሄ ነገር ችግር ያመጣል ወይ ለማለት ነበረ።
ጀዋል ላይ አዛን ማለት ለጥሪ ማድረጋችሁ ማለት ነው።
አዎ፣ ወቅቱን ጠብቆ የሚያዝን ይደር እናደርጋለን።
አሃ፣ ወቅት የሚነግር እሱስ። ጠይብ ጠይብ። ሌላ?
እና እሱ እንድታብራሩልን ብለን ነበር። ጀዛኩሙላህ ኸይረን።
ባረከላሁ ፊክ። የመጀመሪያው ጥያቄ ዘካተል ማል ለአማት መስጠት፣ በተለይ የእሷ ገንዘብ የልጅህ የሚስትህ ገንዘብ ምንም እጅ ከሌለበትና ንጹህ ያንተ ገንዘብ ከሆነ ለአማትህ መስጠት ትችላለህ። የእሷ ገንዘብ ካለበት ግን በእጅ አዙር እናቷን ረዳችበት በዘካ ገንዘቧ ስለሚሆን አይሆንም።
ያው ማለት እሷ ሚስት ያለችው ኢትዮጵያ ነው፣ እኔ ደግሞ ሳውዲ ነው የሚሰራው እና ያው እሷም አለችበት ማለት ነው በገንዘቡ።
ላላ፣ አንተ የምትሰራው ገንዘብ የእሷ ገንዘብ አይደለም። አንተ ተጠቃሚ ናት ነው እንጂ ባለሀብት ሁና ዘካ ለገሌ ልትሰጭ አትችይም፣ ለእናትሽ አትችይም አያስብልም። ነገር ግን አብራችሁ እየሰራችሁ የጋራ የምታፈሩት ገንዘብ አለ አይደለ? አሁን ለምሳሌ እሷ እዚህ መታ ቢሆን ኑሮ፣ ሳዑዲ ላይ ተቀምጣ ቢሆን ኑሮ አንተ ጋራ እሷም ትሰራለች፣ አንተም ትሰራለህ። ይሄ ተሰብስቦ ያለ ገንዘብ ላይ ዘካ ቢወጅባችሁ ይህንን ዘካ አንስታችሁ ለእናቷ ብትሰጡ ወይ ለአንተ እናት ብትሰጡ ለራሳችሁ ቤተሰብ ዘካውን ሰጣችሁ ማለት ነው። ስለዚህ እሷ ስለሌለችበት እንዲያውም አንተ በንጹህ እየሰራህ ስለሆነ የዘካ ገንዘቡን ለእናቷ ብትሰጥ ችግር የለውም። ከቤተሰብህ ጋራ፣ ከሚስትህ ጋር፣ ከልጆች ጋራ ግንኙነት ከሌላቸው ማለት ነው።
ጀዛኩሙላህ ኸይረን።
ሁለተኛው ጥያቄ አዛንን በሞባይል ላይ ማድረግ። አዛን የሚደረግበት እንግዲህ የሚቀረጽበት ወይም እዚያ ሞባይል ላይ የሚወርድበት ሁለት አይነት ነው ያለው። አንደኛ ለመጥሪያ ነው። ሃሎ ምናምን ከሚል ወይ ሌላ ነገር ሙዚቃ ከማድረግ አዛን ያደርጋሉ፣ ቁርአን ያደርጋሉ። አዛን እያደረገ አቋርተህ ልታናግር ማለት ነው። ሌላው ደግሞ ለወቅት ማወቂያ፣ ለሰዓት ማወቂያ፣ ሶላት ሲደርስ ዙሁር አዛን እንዲያደርግልህ፣ አሱር አዛን እንዲያደርግልህ ለወቅት መጠበቂያ ከሆነ በጣም የተቀደሰ ስራ ነው። በጣም ጥሩ ነው። ምክንያቱም ለሶላት ጥበቃ ከምታደርጋቸው ጥንቃቄዎች አንዱ ነው ማለት ነው። እና በጣም ትልቅ ነገር ነው። አላህ ይጨምርልህ፣ አላህ ያጥና፣ ጥንካሬውን ይስጥህ። ለመጥሪያና ለመቀስቀሻ ለምናምን ማድረጉ ግን ጥሩ አይደለም። ይሄ ግን ለተራ ነገር ነው የተጫወት ነው ማለት ስደውልልህ አላህ እንዳለ ሃሎ ልትል ነው አቋርጠህ። ጀዛከላሁ ኸይረን፣ ጀዛከላሁ ኸይር። አሕመድ፣ ሰላሙ አለይኩም። ሰላሙ አለይኩም።
አቤት።
ሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አሕመድ እንዴት ነህ?
አልሐምዱሊላህ፣ ሰላም ናችሁ?
አልሐምዱሊላህ ረብል ዓለሚን። አይዋ።
እሺ፣ ጥያቄ ነበረኝ። አንድ ሴት ያለ ወልይና ያለ ምንም ኒካ ያታሰረች ሴት ነበረች።
ያለ ወልይ?
ኒካ ያታሰረች ማለት ነው።
ያለ ወልይና
አዎ፣ ያለ ቤተሰብ ማለት ነው። ያለ
ያለ ወልይ ነው። ወልይ ማለት ቤተሰብ ማለት ነው። እሺ፣ የታሰረች ነበረች።
አዎ። እና ያኔ መህር አለው አስቀምጠው ነው እንደ ባልኛ ዝም ብለው።
ሌላው ነገር በሙሉ ተሟልቷል። ወልይ ነው የሌለው።
አዎ፣ ሌላው ነገር ያው ኒካ ብለው የተቀመጡ ነው ቢያንስ ለ4 ዓመት ምናምን ማለት ነው።
ምስክሮች አሉ። ወሊ እንትና ማን ነው መህር ሰይማችኋል። የእሷም ያሱም ስምምነት አለ አደለ?
አዎ፣ ያማ ተቀምጧል። እሷም ፍላጎት ኖሯት እሱም ፍላጎት ኖሮት ነው አስቀምጠው ኒካ ብለው ነው የታሰሩት።
ጠይብ፣ ሌላ?
ከዛ በኋላ አብረው እየኖሩ እያለ ጨርስላችሁ ነው። ከዛ በኋላ አብረው እየኖሩ እያለ በዋትሳፕ መጋጨት ተጋጩ፣ ልጆች ተጋጫሉ። በተጋጩ ሰዓት በዋትሳፕ ኒካውን ሶስት ኒካ በአንድ ጊዜ አውርጄ ያለው አለ።
አዎ።
ልጁ ማለት ነው። እንዴት ነው ይሄ ኒካ ይፈርሳል አይፈርስም? ኒካ ውስጥ የመጀመሪያው ኒካ አለ የለም? በአንድ ጊዜ ኒካ ሶስት ጊዜ ማውረድ እንዴት
ላላ፣ ገብቶኛል። ጥያቄው በጣም ገብቶኛል። ይሄ የተለመደ ጥያቄ ስለሆነ፣ በየጊዜው የሚቀርብ ጥያቄ ስለሆነ ገብቶኛል። ሌላ ጥያቄ አለ?
አዎ፣ ያኔ እንደዛ ካለ በኋላ ደግሞ ወረጃቱ ብሎ እየኖሩ ነበረ።
ኦሆ፣ እሺ።
እንደዛ ብሎ ካለ ከዛ በኋላ ረጃቱ ብሎ እየኖሩ እንደገና አሁን ያኔ እንዴት ነው የመጀመሪያው ሶስት ጊዜ ፈታሁት ኒካ እንዴት ነው የሚታየው? ሁለተኛ ረጃአቱ ብያለሁ። ደግሞ አሁን ደግሞ ኒካውን ለማደስ ፈልጌ ነበር። እንዴት ነው የሚል ነው ጥያቄው።
ያንተ ነው ባለጉዳዩ አንተ ነህ?
ባለጉዳዩ ጓደኛዬ ነው፣ ጠይቅልኝ ብሎኝ ነው። በጽሁፍ ሰጥ ይዤዋለሁኝ። ሁለተኛው ጥያቄ ደግሞ ነፍል ሶላቶች በፋቲሃ ብቻ ለሚሰገዱት ወላ ተጨማሪ አያ ይጨምርባቸዋል?
ነፍል ሶላት ላይ ከፋቲሃ ሌላ መቅራት
እንዴት ነው? ወይም ደግሞ ፋቲሃ ብቻ መቅራት መስገድ ይቻላል? እሺ።
ሌላ?
ኢንሻአላህ።
ጀዛከላሁ ኸይር። የመጀመሪያው ጥያቄ ያለ ወልይና ወልይ አልአምር ላይ ያለ ወልይ ጋብቻ በዑለማዎች መካከል ኺላፍ አለ። ሌላው ነገር በሙሉ ተሟልቶ ቤተሰብ ያልነበራት ነፍስ ያወቀች ሴት ከሆነች ኒካኋ ባጢል ነው። أيما امرأة نكحت بغير إذن وليها فنكاحها باطل فنكاحها باطل فنكاحها باطل። ነቢዩ ሰለላሁ ዐለይሂ ወሰለም ያለ ወልይ አልአምር ያለ ቤተሰብ የተጋባች ሴት፣ ራሷን ህዳ የዳረች፣ ራሷን ወስዳ የዳረች ሴት ኒካኋ ባጢል ነው፣ ኒካኋ ባጢል ነው፣ ኒካኋ ባጢል ነው። አንድ ጊዜ አይደለም፣ ሶስት ጊዜ ነው ያሉት። ይሄንን በመነሻ ያደረጉ ዑለማዎች በፍጹም ኒካሃቸው ባጢል ነው፣ እንደተጋቡ አይቆጠርም የሚሉ ዑለማዎች አሉ። ራጅሑም ይኸው ነው፣ መሰራትም ያለበት በዚሁ ነው። ነገር ግን ሌላ አንድ መዝሀብ አለ። ምንድነው? ነፍስ ያወቀች ከሆነች ራሷን የምትድርበት አጋጣሚ ሊኖር ይችላል የሚል በር የከፈተ መዝሀብ ስላለ አብዛኛው ጊዜ ሰው ሲጋባ ይህንን ቀለል የሚያደርግ መስሎት ይህንን መዝሀብ ተከትለው ነው የሚጋቡት፣ ተከትለው ይጋባሉ። አሁን ያሉት ልጆች አይነት ማለት ነው። ከዚያ በኋላ ይመጡና አይ ይሄ ኒካሃችሁ እኮ ባጢል ነበረ እንዲህ አስተካክሉ ሲባሉ አያስተካክሉም፣ ይኖራሉ። ከዚያ ሶስቱን ይፈታታል ወይ አንዳንዱን እየፈታ ሶስቱን ይጨርሳል። ሲጨርስ ለመመለሻ ዘዴ ድሮም እኮ ኒካሃችሁ ባጢል ነበረ በሚል በአዲስ ለመመለስ ይህንን ዘዴ ይጠቀማሉ። ይህን ዘዴ አትጠቀሙ። ምክንያቱም ስትኖሩ ኒካሃችን ነው ብላችሁ ኑራችሁበታል። አሁንም ቢሆን ለመመለስ ያንን አዲሳችሁ የሚያስኖር ነገር የላችሁም። ሶስቱ ተፈቷል፣ ሶስቱ አልቋል። ከሶስቱ በኋላ ተመልሶ ለመኖር የድሮ ኒካህ አልነበረም እንዳትሉ ኒካህ ብላችሁ ነው የኖራችሁት። ስለዚህ በሌሎቹ በዚህ ጉዳይ ላይ እንዳይከሰት ለማድረግ ነው ጥንቃቄ መደረግ ያለበት እንጂ እንድትመለሱ አይፈቀድላችሁም። ረጃቱ የማለትም እንትኑም አልነበራችሁም። ሁለተኛው ጥያቄ ነፍል ሶላት በፋቲሃ ብቻ መስገድ ይቻላል ወይ? ነፍል ሶላትን በፋቲሃ ብቻ መስገድ ይቻላል ወይ? አዎ ይቻላል። እንኳን ነፍል አይደለም ፈርድንም በፋቲሃ ብቻ መስገድ ይቻላል። ግን በጨመርክ ከጨመርክ ኸይር ነው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ከጨመርክ ፋቲሃን ብቻ ላ ሰላት ኢላ ፋቲሐተል ኪታብ ነው የተባለው።
አሎ።
ናም ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
አይዋ።
አይዋ።
አሃ።
ልጠይቅ ይቻላል አሁን?
ጠይቂ። አዎ።
እሺ፣ ጥያቄ ስለ እንትን ነበረ፣ ስለ ሶላት ላይ ተሸሁድ ላይ
ተሸሁድ።
ተሸሁድ ላይ ሲቀራ ሰለዋት አለ ነቢይ መጀመሪያ ላይ ማለት ይቻላል ወይስ መጨረሻ ላይ ብቻ ነው? ምሳሌ ዙሁር ላይ ሁለተኛው ረክዓ ላይ ይባላል፣ ከዛን አራተኛው ላይ ይባላል ወይስ አራተኛው ላይ ብቻ ነው?
አሕሰንቲ። ሌላ?
እሺ፣ ሌላው ደግሞ ስለ እንትን ነበረ፣ ሄድ ላይ ያለች ሴት በመጽሐፍ ሆኖ ግን እንትን ቁርአን አይደለም ግን የተወሰነ ቁርአን ያለበት እሱ መንካት ትችላለች? ወጀዛከላህ ኸይር።
አሕሰንቲ። በተሸሁድ ላይ ሶለዋት ዐለ ነቢ ሰለላሁ ዐለይሂ ወሰለም የሚወረደው መጨረሻው ላይ ነው። በሁለተኛው ወይም የመጨረሻ ሰላምታ የሚቀጥለው ላይ ሰላምታ ጋራ የተያያዘው መቀመጥ ላይ ነው። ለምሳሌ ሱቢ የምንሰግድ ከሆነ ያው የመጨረሻው ላይ ሁለተኛው ረካ ላይ ማለት ነው መጨረሻ ላይ። መግሪብ ከሆነ የሶስተኛው መጨረሻ ላይ፣ ዙሁር ከሆነ የአራተኛው መጨረሻ ላይ ማለት ነው እንጂ እነዚህ ረካዓዎች የመጀመሪያው ተሸሁዶች ላይ የለም። አንዳንድ ጊዜ ግን መእሙሞቹ ተሕያውን ይጨርሱና ምን ይመጣል ቀጥለው? ኢማሙ አይነሳም።
እዚያ ዝም ብለው ከሚቀመጡ اللهم صل على محمد وآل محمد كما صليت على إبراهيم وآل إبراهيم ቢሉ ይወደዳል። እንዲያውም ዝም ብሎ ከመቀመጥ እየቀሩ ሊቀጥሉ ይችላሉ እንጂ በዋነኝነት ብቻውን የሚሰግድ ኢማም የሆነ ሰው መቅራት ያለበት ሰለዋትን በተሸሁድ አልአኺር መጨረሻው መቀመጫ ላይ ነው። ሀይድ ላይ ያለች ሴት ብዙ ቁርአን የሌለበትን ኪታብ ብትቀራ ብትነካ ትችላለህ ወይ ነው? ይቻላል፣ ችግር የለውም። መንካት፣ መቅራት፣ ማንበብ፣ መማር፣ ማስተማር ትችላላችሁ። አስማ ሰላም አለይኩም። አሎ አሎ፣ ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
አሃ መን?
ሰላም ናችሁ ሼክ? ዑስማን እባላለሁ።
ያላ ዑስማን፣ አስማ ያለ መስሎኝ እኮ ነው ከማስታወቂያው። እሺ ዑስማን።
ጠይብ፣ እዚህ ሀገር ሐዋላ የምንሐውለው ብዙም ጊዜ ያው በባንክ አይደለም በህጋዊ አይደለም እና እርስዎ ደግሞ ያውቁታል እንዴት እንደሆነ ህጉን ያው እንዴት ይታያል? ያኔ በአሁን እኛ በሩቅ ሆነን የሚሐውለውን ሰው ወልልን በሌላ ቀን እንሰጥሃለን ምናምን እንደዚህ አይነት ነገር አለ። ብር ሳንሰጠው ማለት ነው። እዛ ይሰጥልናል። ያው ታውቁታለሁ ብዬ ነው። እና
እኔ እሱ ነገር ሐታ በእንትን ላይ በመንግስታት ወንጀል መሆኑ ራሱ ሐራም አያደርገውም ወይ? ሌላው ይሄ የወለዱ የሪባነቱ አይደለም አሁን እያሳሰበኝ ያለው ከዚያ የበለጠ፣ ምክንያቱም የሪባነቱ እንደ አማና አድራሽ እንደ ምናምን ሊሆን ይችላል። ከዚያ ባለፈ ግን ለህይወትም ለንብረትም አደገኛ የሆነ ወንጀል ላይ ስለሆነ የሚጥለው ይህንን ነገር በተቻለ ያህል ሌላ አማራጭ መፈለግ ነው እንጂ በዚህ መቀጠል የለበትም።
አይዋ ህጋዊ ያኔ በህጋዊ መንገድ የማሐወል
በህጋዊ መንገድ ቢከድ ምን ችግር አለ? ላላ ወንድምህ ጓደኛህ አለው፣ ኢቃማ የሌለው አንድ ሰው ብቻ አይደለም የምትኖረው መቼም። በእኔ ስም ብትልከው በዚያኛው ስም ብትልከው ምን ችግር አለው? ስለዚህ እኔ እንደው በጣም ይሄ አደገኛ የሚሆነው ከመንግስት ጋር ከመንግስታት ጋር የተለያየ ከሀገር ጋር ከሀገር ህልውና ጋር የተገናኘ በመሆኑ እንዲህ ያሉ ነገሮች ላይ መሳተፍ ቢቀር ብዙ ሰው ይህንን የኖረበት ስራ ነው። ላኪን አልሐምዱሊላህ አሁን ህዝቡ እያወቀ ነው ያለው። አንደኛ ብዙም ልዩነት የለውም ምንዛሬዎቹም ቢሆን። ስለዚህ ወደ ህጋዊው መንገድ መመጣት ያለበት እንደሆነ ነው የሚታየኝ። ጀዛከላህ ኸይር።
ጀዛከላህ።
ما في واتس. الواتس واتس حقي بس اللي يرن. لا ما جاب هذا. طيب خلوا التلفونات. አንዳንድ ዓሊሞች እዚህ ሀይድ ያለ ላይ ያለች ሴት ላይ ኪታብ መቅራቷንና ምናምን መቅራቷን የሚለው ነገር በፍጹም እንትን ላይ ከዚህ ጋር ምንም ኺላፍ የለውም። ሐታ ቁርአን ልትነካ አይገባም ልትቀራ አይገባም ብለው የተስማሙት ዓሊሞች ሁሉ እሷን እንትን እንድትል ይፈቅዳሉ። በዋትሳፕ የላኩ ሰዎች አሉ። ቅይጥ ኒካህ በአንዲት ሶስት ማውረድ እንዴት ይቻላል? በአንድ ጊዜ ኒካህ ማውረድ እንዴት ይቻላል ነው የሚለው ዋትሳፕ ላይ የመጣው ጥያቄ ማለት ነው። ሶስት ጊዜን በአንድ ላይ ማውረድ ክልክል ነው፣ ሐራም ነው፣ ወንጀል ነው። ግን ኒካሁ አይወርድም ማለት አይደለም። ኒካሁ ይወርዳል፣ ኒካሁ ይወርዳል። ግን ያንን ኒካህ አልወረደም ብሎ መመለስ አይቻልም። መመለስ አይቻልም። الطلاق مرتان فإمساك بمعروف أو تسريح بإحسان። ከዚያ በኋላ فإن طلقها من بعد فلا تحل له من بعد حتى تنكح زوجا غيره። ሌላው ወንድማችን አሰላሙ አለይኩም ሼኽ እንዴት ኖት? ጥያቄ አለኝ። አንድ ሰው የሚስቱን ልጅ ያባ ከሆነ ከዛም ልጅም ወለዱ ምን ማድረግ አለበት? አልገባኝም። በእንግሊዝኛ ነው የጻፍከው፣ መልስልኝ በአማርኛ ከቻልክ ሐቢቢ። ጓደኛዬ ጠይቅልኝ ብላኝ ነው። ስለ ግድ ስሰግድ በአብዛኛ ጓደኛዬ ማታ ትመስለኛለች፣ መታ ትመስለኛለች፣ መታ ትስመኛለች። ስትስመኝ እኔ ግን ሶላቴን አላቋረጥኩም፣ እቀጥላለሁ። ሶላቴ ይበላሽብኛል ወይ ነው? አይበላሽም። እሷ ግን እንዲህ ሶላት ሰጋጅ ላይ እንደዚህ ደፍራ መታ እንደዚያ ማድረጓ በጣም ስህተት ነው። እንደዚያ ስህተት ነው። በጣም ነው ጥንቃቄ መደረግ ያለበት። ይሄ በጣም አደጋ ነው። የአላህ ስብሓነሁ ወተዓላ ፊት ቁማ ያለች ሴት እንዴት ሄደሽ ትስሚያለሽ? እንዴት ትሳሳማላችሁ? ምን ለማለት ነው? ማንን ፈልጋችሁ ማለት ነው? ሌላው የኔ ጥያቄ ቁርአንን አላከተምኩም፣ ግን ከኔ በታች ያሉትን እህቶችን ቢያንስ ከ4 ጁዝ በታች ያሉትን ማስቀራት እንዴት ይታያል? እንዴ ታድለሻል እንጂ ታድለሻል። ማቅራት ከቻልሽማ ታደልሽ። ምን ያልቀራሽውም ማለት ነው፣ ቀርተሸዋል ማለት ነው እንጂ። ለማንኛውም ቁርአን እስከምታኸትሚ ድረስ ቁርአን ማቅራት አለብሽ የሚል ነገር የለም። ይሄ ሼኽነት እንዳትሻሚው የሚል ሰው ካልሆነ በስተቀር አይሆንም። ሌላው ጥያቄ ምንድነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ጥያቄ አለኝ። ጥያቄ እንዲህ ይላል። እኔ ትዳር መያዝ እፈልጋለሁ፣ ግን አንድ ሰው በኒካ በፊት ሴት ልጅን ማናገር አይፈቀድም፣ ቶሎ ኒካህ ማሰር አይፈልጉም። ሴቶች ማውራቱ እንዴት ይታያል? ሐላል ነው ወይስ ሐራም ነው ይላል። ይህም አብዛኛው አሁን እየታየ ያለው በጣም ትልቅ አደገኛ ሂደት ነው። ምንድነው እሱ? ተጫጨን ብለው የሚያወሩት ነገር፣ ተጫጨን ብለው እንጠናና ብለው የሚያወሩት ወሬ በጣም የሚያሳፍር ነገር ነው። እሱ በጣም የሚያሳዝን ነገር። ለምን? ሱብሃንአላህ፣ አንድ ሙስሊም የሆነ ሰው አጅነቢ የሆነችን ሴት አንድ ቀን አናገረ፣ ሁለት ቀን አናገረ፣ ከዚያ ትሆነኛለች አለ። ለምንድን ነው ወደ ኒካህ የማይገባው? ለምንድን ነው ኒካህ ማታረጉ ስላቸው እየተጠናናን ነው። ምኑ ነው የምትጠናኑት? መጀመሪያውኑ ወደ እሷን ማውራት ከመግባትህ በፊት በደንብ ነው መጠየቅ ያለብህ። ዘሯ ምንድን ነው? ከየት ነው የመጣችው? ምን ያህል አዋቂ ነች? እንዲህ ነው። ከገባ በኋላ ደግሞ መሰረታዊ ጥያቄዎችን ጠይቅ። አልሐምዱሊላህ፣ ከዚያ በኋላ አላህ ይወፍቅኩም። እና ማውራቱ ጥሩ አይደለም፣ እኔ አልመክርም። ጥያቄ ሁለተኛ ጥያቄ አለኝ ይላል። ምንድነው ስሉ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኒካ አርገው እየኖሩ ታያስቡበት አርገዘች። አረገይ ከዛ ያለምንም ችግር በአንድ ወር ከ8 ቀን ጥንሱን አቋረጡት። እነዚህ ሰዎች ከፋር አለባቸው ወይስ ተውበት ይበቃል? መጀመሪያ ተውበት ትልቁ ስራ ስለሆነ ከሚከፈል ገንዘብ፣ ከሚጾመው ጾም፣ ከሚሰገደው ሶላት ሁሉ የበለጠ ትልቁ እንትኑ እሱ ነው። ሁለተኛው ደግሞ ሱብሃንአላህ የአላህ ሱብሓነሁ ወተዓላ ፍቃዱ ሆኖ እነሱ ሳያስቡበት አመጣላቸው እንጂ አመጣባቸው እንበልና አመጣባቸው እንላለን እንጂ የአላህ ኒዕማ እኮ ነበር የመጣላቸው። ምን አሳወቃቸው ይሄን ልጅ ማሳደግ እንደማይችሉ? ነሕኑ ነርዙቁኩም ወኢያሁም ነው እኮ የሚለው፣ እናንተንም እኔ ነኝ የምመግባችሁ ነው እኮ የሚለው አላህ ሱብሓነሁ ወተዓላ። ለምንድን ነው የተጨነቃችሁት? ለምንድን ነው ይሄን ያህል ለጥፋት የምትሄዱት? ስለዚህ ከፋራው እንደዚህ ያለ በተለይ ሩህ ሳይዘራበት በሆነ ጉዳይ ላይ ተውበት ከማድረግ ያለፈ ሌላ ቅጣት አለባቸው ማለቱ ማስረጃ ብዙ የለውም። ጀዛኩሙላህ ኸይር። ሼኽ ሰላሙ አለይኩም ወራህመቱላህ ወበረካቱ። አላህ ሀያትዎትን ያርዝመው። ጥያቄ ነበረኝ ስለ ኩፍ ነበር። ውዱን በካልስ ላይ ማበስ እስኪ አብራሩልኝ። ውዱ ስናደርግ የውዱ አካሎች ምን ምን ናቸው? ፊት፣ እጅ፣ ራስ፣ ከዚያ እግር አይደል? እግርህን ውዱ አድርገህ ንጹህ ሁነህ ካልሲህን ካደረክ ወይ ጫማህን፣ ይሄ ጫማ እንኳን በጫማ ላይ አሁን ማበስ እኛ ሀገር ላይ አይታሰብም። በካልሲና ከዚህ ከጫማ ጋር ከቆዳ የተሰሩት እነዚህ ሁፍ ብለው የሰሩት አይነት እንደ ካልሲ የሚጠቀሙት ቆዳ ላይ ካልሆነ በስተቀር በጫማ ላይ ማበስ የሚባለው ነገር አይደረግም። ምክንያቱም ጫማ አድርገህ መስጂድ ልትገባ ስለማትችል። አላ ኩሊ ሐል ያስተጣጠቡን ነገር ነው የምነግራችሁ። እንዴት ነው የሚደረገው? ከዚያ ውዱ አደረግ፣ ሙሉ ሰውነታችን የውዱ አካሎችን አጥበን ውዱ አደረግን አይደለ? ውዱ አድርገን ከገባን በኋላ እንደገና ውዱ የሚያስደርግ አጋጣሚ ቢመጣ ከዚያ በኋላ እግራችንን አናጥብም። ፊታችንን፣ እጃችንን፣ ራሳችንን ካበስን በኋላ እግራችንንም አዲስ ውሃ ነካ እናደርግና እንደዚህ እናብሳለን ማለት ነው። እንደዚህ አያችሁ፣ እንዲህ አድርጉትና ከአውራ ጣቶቻችሁ ከጣቶቻችሁ ተነስታችሁ ወደ ላይ ወደ ቁርጭምጭምታችሁ መምጣት። በላይ በኩል ነው ደግሞ፣ በስሩ አይደለም። በስሩ አይደለም የሚታበሰው። ይሄ ነው። እስከ መቼ ድረስ አገር ቤት ላይ የሚኖር ሰው፣ በሰፈሩ ላይ የሚኖር ሰው፣ ቤቱ የሚኖር ሰው 24 ሰዓት ብቻ። 24 ሰዓት ግን ከየት ነው የሚጀምረው? ውዶ ባደረገበት፣ ሙሽ መጀመሪያ ውዶ ያደረገበት ፈቶ ጫማው ካልሲውን ካስገባ በኋላ ውዶ አድርጎ የመጣበትን ቀን ነው የሚጠብቀው፣ ሰዓት ነው የሚጠብቀው። ላኢላሃ ኢለላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። መስጂድ ውስጥ ሀይድ የሆነች ሴት መቀመጥ ትችላለች ወይ? መስጂድ ውስጥ لا أحل المسجد لحائض ولا جنب፣ ሓይድና ጅኑብ የሆኑ ሰዎች መስጂድ ውስጥ እንዲቀመጡ አልፈቅድም የሚል ነስ አለ። መስጂድ ውስጥ አይቀመጡ ነው የምንለው። ቢቀመጡስ በተለይ የሚያልፉ አያም አልፋዲላ ለምሳሌ ቢሆን ላይ እንደዚያ በሚሆኑበት ሰዓት ላይ ምን ያድርጉ? አይ እሱም ቢሆን ባይቀመጡ ነው የሚመረጠው። እሱም ቢሆን መስጂድ ውስጥ ባይቀመጡ ነው። እርግጥ ድሮ የሚያሰጋው ነገር አሁን ከሞላ ጎደል ቀንሷል። ለሁሎችም ሴቶች ላይ ላይሆን ይችላል እንጂ አሁን በመጠባበቂያ መቀመጥ ይችላሉ። ድሮ ያው ሀይድ ያበላሻል፣ ደሙ ያበላሻል፣ ይፈሳል ተብሎ ነው። ለማንኛውም አለመሆኑ ይሻላል። ያደረጉን ሴቶች ግን እንደ ወንጀለኛ አድርጎ በጣም ጦርነት ማወጅ አግባብ አይደለም። ጀዛኩሙላህ ኸይር። ትንሽ እንረፍና ከረፍት በኋላ ተመልሰን እናያለን ኢንሻአላህ። በቴሌፎናችሁ ላይ መደወል ትችላላችሁ፣ በዋትሳፕ መላክ ትችላላችሁ እየጻፋችሁ። ኢንሻአላህ ዛሬም ካልተመለሰ በሚቀጥሉት ቀኖች ይመለሳሉ። ጀዛኩሙላህ ኸይር።
ቢስሚላህ ወሰላቱ ወሰላም ዓላ ረሱሊላህ። ሓዋ ከመይ ተፈጢራ? ጓል ኣንስተይትን ትምህርትን፣ ጓል ኣንስተይትን ዳዕዋን፣ ጠባይ ኣስላመይቲ፣ ከምኡ እውን ደንብታት ናይ ሕጃብን ንዕኡ ደኣምሰለ ኣርእስትን ኣብዚ ፍሉይ ንደቂ ኣንስትዮ ዝብል መደብ ክትከታተሉና ብትሕትና ንዕድመኩም።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያው ከረፍት በኋላ ተመልሰናል። ጥያቄያችሁ ማሻአላህ በዋትሳፕ ላይ ማሻአላህ እየመጣ ነው። እንግዲህ ያው በድምፅ የሚልኩትን መቼም ዙሬም አላየዋችሁ። አሁን በጽሁፍ የሚመጡልኝን ነው። በጽሁፍ ደግሞ እንደምታውቁት ያው እየተንተባተብኩ ነው የማነበው። ለማንኛውም እስቲ ስልኮችን መጀመሪያ ስልክ ካለ። ናም፣ ሰላም አለይኩም። ሰላም አለይኩም። ጠይብ፣ ሰላም አለይኩም። ኸላስ፣ ኸላስ፣ ቴሌፎኑ ተቋርጧል። አሁን ዋትሳፕ ላይ የመጡትን ነገሮች እናያለን ኢንሻአላህ። ዋትሳፕ ላይ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ። ኢሃብ፣ እንዴት ነሽ?
ደህና ነኝ። ደህና ነዎት?
አልሐምዱሊላህ ረቢል ዓለሚን።
አላህ እድሜና ጤናውን ያቆይልን።
አሚን ያ ረብ፣ አሚን ያ አላህ።
እሺ፣ እኔ ጥያቄ ነበረኝ። ከባለቤቴ ጋር ከአመት በፊት ነበር የተፋታነው።
አይዋ።
እና እርጉዝ እያለሁ መጀመሪያ ሰባተኛ ወር ላይ ፈትቼሻለሁ ብሎ አንድ ፍች ነበረን።
አንድ ፍች ፈታሽ?
አዎ፣ እርጉዝ እያለሁ ማለት ነው።
አዎ።
ከዛ በኋላ አሁን ደግሞ ልጃችንን ስንልክ ሶስት ጊዜ፣ ማለት ሶስት ጊዜ ፈትቼሻለሁ፣ ከወለድኩ በኋላ ሶስት ጊዜ ፈትቼሻለሁ አለኝ ማለት ነው።
መቼ መልሶሽ ነበር ከፈታሽ በኋላ?
አዎ፣ መልሶኝ ነበረ።
አሃ፣ መልሷቸው ከመውለድሽ በፊት መልሶሽ ነበር።
አዎ።
ከዚያ በኋላ ደግሞ እንደገና ሶስት ጊዜ ፈትቼሻለሁ አለሽ ከወለድሽ በኋላ። እሺ።
አዎ፣ ሶስት ጊዜ ፈትቼሻለሁ አለ። አሁን እኔ ሶስት ጊዜ ፈትቼሻለሁ ያልኩት አንድ ኒካህ ይቀረኛል፣ ምክንያቱም ፈትቼሻለሁ ፈትቼሻለሁ አይደለም ያልኩት አለ። እኔ ደግሞ ድጋሚ አይደለም ከሱ ጋር አብሬ ለመኖር ድጋሜ ኒካህ ካለኝ ድጋሜ እንዲያወርድልኝ ነው የምፈልገው። ይሄ
ላላ ላላ ላ፣ ቆይ፣ መጀመሪያ የመኖር ያለመኖራችሁ ይሄ ኢንሻአላህ መፍትሄ ቢኖረው እንጥር ነበረ። ነገር ግን መጀመሪያ አንድ ፈቶሻል። ከዚያ በኋላ ደግሞ የቀሩትን ሁሉንም ሶስቱን ፈትቻለሁ ብሎ እንዲያውም ካለው ቁጥር በላይ ነው የጠራው። ስለዚህ አለኝ እንደገና አንድ የሚያስብል ነገር ምንም የለም። አውቃለሁኝ አንዳንድ ዑለማዎች ሶስቱን አንድ ጊዜ ካለ እንደ አንድ ይቆጠራል የሚሉ ሰዎች እንዳሉ አውቃለሁ። ግን ከዑመር ብን ኸጣብ ዘመን አንስቶ እስካሁን ድረስ ያሉ ታላላቅ ዓሊሞችና ሰሃባዎች በፍጹም የለም ነው የሚሉትና እኔ እንድትመለሱ አልመክርም። ላንቺም ለሱም ጥሩ ትዳሮች አላህ ይስጧችሁ። ልጆች ካሏችሁ ተመካክራችሁ አሳድጉ ነው የምለው። ጀዛኪላህ ኸይር። ናም። طيب، السلام عليكم ورحمة الله። السلام عليكم ورحمة الله وبركاته። ጀናባ፣ አንድ ሰው ጀናባው ሲያወርድ ነኝ አለው፣ አዎ፣ ሲያወርድ ንያ አለው ወይ? ንኛ ሳይሆን ንያ አለው ወይ? አዋ፣ ንያ አለው። ታዲያ እንደ ለጅሙዓ እንደምትታጠብ ሁነህ ነው እንዴ ታዲያ ጀናባህን ስትታጠብ የምትታጠበው? አንተ እኮ ጁሙዓ ልትሄድ ስትታጠብ ውስጥህ ላይ ምንድን ነው ያለው? ጁሙዓ ልሄድ ስለሆነ የጁሙዓን ሱና ላገኝ ብለህ ነው። ጀናባ ሆኖብህ ደግሞ ጀናባ ስትታጠብ ደግሞ ጀናባ ሁኜ ታጥቤ ካልሆነ በስተቀር መስገድ ስለማልችል ብለህ ነው ጀናባ የምትታጠበው። ንያው የተለያየ ነው። ይሄኛው ግዴታ፣ ይሄኛው ሱና። ከስራ ውለህ መጥተህ እንዲሁ ራስክን ለማጽዳት ብለህ ከላቡ ከምናምኑ ለመላቀቅ ብለህ የምትታጠበውና ከጀናባ መታጠብ አንድ ነው? አንድ አይደለም። ንያ የየራሳቸው አሉ። إنما الأعمال بالنيات። አሁን ስትጠይቅ እንኳን ወይም ስትጠይቂ ነይተሻል የጠየቅሽው? ለሌላ ለቀልድ የምትደውይውና የአሁኑ መደወል አንድ ነው? ስለዚህ ለእያንዳንዱ ንያ አለው። ግን ንያ ሲባል በቃል መናገር፣ በአፍ መናገር እንዳይመስላችሁ፣ በውስጣችሁ ማለት ነው። አንተ ውሃ ይዘህ ልትታጠብ ወይም ወደ ሻወር ስትገባ ለምን እንደምትታጠብ ታውቃለህ እኮ። በጣም ብርዱ በጠናበት ሰዓት ላይ ሻወር ውስጥ ትገባለህ። ምን ሆነህ? ጀናባ ስለሆንክ፣ መታጠብ ስላለብህ፣ ሐይድ ስላለባት። የሌለበት ግን ምንም አያደርግም። ስለዚህ ልዩነት አለው። ምንድን ነው ይሄ? አልገባኝም፣ አልገባኝም። እሺ፣ እንደ ሸሪዓ፣ በሸሪዓ ይበቃል ወይ? ምኑ ነው የሚበቃው? ስናይል፣ ስናይል ምንድን ነው? አላቅም። ስናይል፣ አይ ሸሪዓ ይበቃል አይበቃም? ምኑ ነው ይሄ? አሰላሙ አለይኩም ወረሕመቱላህ። አልገባኝም። አሰላሙ አለይኩም ሸኽ፣ ሰላም ናችሁ? አጃይብ፣ ደህና ነኝ አልሐምዱሊላህ። ሼኽ፣ እንዴት አንዲት የወለደች ሴት 40ዋ ሳይሞላ ምግብ መስራት ትችላለች? ከሰራችስ የሰራችውን ሰዎች መብላት ይችላሉ? ያ አላህ፣ ሱብሓነከ ማ አዕዘመክ። አያችሁ፣ የወር አበባ ያለባት ሴት ቡና አትቀዳም ሲባል ነበር የምሰማው ድሮ። አሁን ደግሞ ዛሬ ጉዳችሁን ስሙ ኢትዮጵያውያን ሙስሊሞች ዑለማዎች። 40 ቀን ሳይሞላት ወጥ ብትሰራ፣ ምግብ ብትሰራ ምግቧን ልንበላ እንችላለን ወይ? አስሉ ሸሪዓው ይፈቅድላታል ወይ ልትሰራ? ሱብሓነላህ። እኔ የምትቀልበኝ ሴትዮ ነበረች። አላህ ያግፊር ለሃ፣ የሞተች ትመስለኛለች። ወላሂ በወለደች በሶስተኛ ቀን ወጥታ እንጨት ስትፈልጥ ነው የማውቀው። እንጨት እየፈለጠች፣ ምክንያቱም ሴት ልጅ አልነበራትም፣ ወንዶቹም ውጭ ነው ያሉት፣ ተማሪዎች ናቸው። እሷ እንጨት እየፈለጠች ስትሰራ ነበር የማውቀው። ምን ችግር አለው? መስሪያ ቤትስ ብትሄድ ምን ችግር አለው? እርሻ ስዳ ስትጎለጉል ብትውል ምን ችግር አለው? የወለደች ሴት፣ የወለደች ሴት እኮ ነፃ ሴት እኮ ናት። ምንም የለባትም እኮ። አለ ነገሩ አውቃለሁኝ። ያ ብቻሽን አትውጪ፣ ብቻሽን አትቀመጪ፣ ቢላዋ አጠገብሽ አስቀምጪ፣ ብረት ያለው አስቀምጪ እንደሚባል አውቃለሁ። ይሄንን የፈራችሁ ሰዎች ትመስላላችሁ። ስለዚህ ረጃአን እንደዚህ ያለ እምነት ከጭንቅላታችሁ ላይ አንሱ። ሱብሓነላህ፣ በጣም ነው የሚገርመው።
ሴት ልጅ የበላችውን አግኝተህ ነው እንዴ በወለደች በ2 ቀን በ3 ቀን ተነስታ ሰርታ የምታበላ? ታዲያ ሁሉ ሰው 40 ቀን የሚቀመጥ መሰላችሁ እንዴ? እናቶቻችን 40 ቀን ሙሉ ሳይሰሩ ተቀምጠው ነው? ኧረ አይመስለኝም። ለማንኛውም ይቻላል፣ ችግር የለውም፣ አትፍሩ። አሰላሙ አለይኩም ሼኽ፣ ጥያቄ ነበረኝ። ጥያቄው ተጣልተን ነበር ከሚስቴ ጋር፣ የምንኖረው አጋጣሚ ከሌላ ወንድ ጋር ትደዋወል ነበር። የልጁ ቤተሰብ የእሱን ቤተሰብ ከመጠየቅ ደረጃ ደርሰው ነበር። ከዛም እኔ ከመፍታት ደረጃ ደረስኩ። የምጠብቅብኝ ምንድን ነው? የሚጠበቅብኝ ምንድን ነው? ሱብሓነላህ። አላህ ይጠብቅህ፣ አላህ ይጠብቀን፣ አላህ ይጠብቃቸው ልጆቻችንን፣ አላህ ይጠብቃችሁ ልጆቻችንን። ያ ረቢ፣ በትዳር ላይ መደዋወል፣ በትዳር ላይ ከሌላ ወንድ ጋር መደወል፣ ኧረ ነውር ነው ለአላህ ብላችሁ። እንኳን ዛሬ እስልምና እንደዚህ ተስፋፍቶ በየቦታው ተንሰራፍቶ ትምህርቱ እየተሰጠ ሐራም መሆኑን አውቃችሁ አይደለም። የድሮ እናቶችና እህቶቻችን እንኳን እንደዚህ አያደርጉም እኮ። የለም፣ ክልክል እኮ ነው። በፍጹም የሐራም ሐራም ማለት እኮ ሴት ልጅ በባሏ ላይ ሌላ ወንድ መያዝ እኮ ነው። እንዴት ይሆናል? ወንዱ እንኳን እሺ ሲል አይ ሊያገባ ይችላል፣ ሊያገባ ይፈልግ ይሆናል፣ ለምን ታደርጋለህ እንኳን ሲባል እኔ እኮ ላገባ ፈልጌ ነው ምናምን ሊል ይችላል። እናንተ ምን ትላላችሁ? አላህ ስብሓነሁ ወተዓላ እኮ አከበራችሁ፣ አላህ ጠብቅ አረጋችሁ፣ ተከብራችሁ እንድትኖሩ አረጋችሁ። ባላላ ስትባይ በጣንቱ ተብለሽ እንድትከበሪ፣ ይችማ ማንንም አታስተናግድም ተብለሽ እንድትከበሪ እኮ ነው ያደረገሽ። ስለዚህ አረጋግጠህ ከሆነ፣ በትክክል እንዲህ ስህተት ከሆነ አፉ ብልሃት ተራርማችሁ ቶብታ ልትኖር ትችላለች። ምንም ችግር የለውም። አይ ፈታችሁ ተፋታችሁ ምን ይጠበቅብሃል? እሷ ነህ ይቅርታ ልትጠይቅ፣ አንተንም ልትጠይቅ፣ ከአንተ በፊት ደግሞ ጌታዋን አላህን ልትጠይቅ፣ ቤተሰቦቿን ልትጠይቅ፣ ጓደኞቿን ልትጠይቅ። ይች እኮ ለጓደኞቿም ለአንተም ለቤተሰብም ነውር እኮ ናት። ግን እንዲሁ ዝም ብሎ ብቻ በጥርጣሬ እንዲህ ታደርግ ነበረ፣ እንዲህ ታደርግ ትደዋወይ ነበረ፣ አብረሽ ቁመሽ ታይተሻል፣ አብረሽ ስትሰሪ ታይተሻል በሚል አይሆንም። ማረጃ ማለት አለበት። በትክክል ማረጋገጥ መቻል አለባችሁ። መደዋወሏ ለሌላ ነገርም ሊሆን ይችላል። ጀዛከላህ ኸይር። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሼኽ፣ አላህ እድሜውን ያርዝመው። ባለቤቴ ሳታማክረኝ የወሊድ መከላከያ ተጠቀመች። ይሄ እንዴት ይታያል? አቋርጡት፣ አቋርጡት። ምን ይደረግ መቼስ። እኔ እኮ ሰው መግደል እንዴት ተፈቅዶላችሁ እንደ ልባችሁ ብትመካከሩስ ላለመውለድ ነይታችሁ ትዳር መያዝ እኮ ክልክል ነው። ከዚያ ያለፈ ደግሞ እናንተ አንተና እሷ በዚህ እየተኸያየናችሁ ማለት ነው። እያታለለችህ አንተ ልትወልድ ትፈልጋለህ፣ እሷ ትዳር ነው እንጂ ለአልጋ ለስሜት ነው እንጂ ለልጅ ደንታ የላትም። ስለዚህ እኔ አልወልድም፣ ከፈለክ ከሌላ ጋር ውለድ። እንዲህ ምን በወጣህ ነው ሌላ ጋር የምትሄደው? ስለዚህ ክልክል ነው። አንተ ልትፈቅድላትም አይገባህም። ማቋረጥ እኮ ነው። ምን ችግር አለው? መርፌ ተወግታ ሊሆን ይችላል። መርፌውን ማፍሰጃ ሲባል ደግሞ ሌላ በሽታ እንዳያመጣ እንግዲህ መጠበቅ ነው ጊዜዋን። ሉብ ተቀብሮ ከሆነ ማስወጣት ይቻላል። ምን ችግር አለ? መድኃኒት ከሆነ ማቋረጥ ነው የምትወስደው ከሆነ። ነገር ግን ይሄ የ6 ወር የምናምን የሚወጋ ነገር ወስዳ ከሆነ እሱን እስከምጨርስ ልሶብርላት ይገባሃል የሚል እምነት አለኝ። ጀዛከላሁ ኸይር። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጥያቄ ነበረኝ ሼኽ፣ ሶላት ላይ እያለሁ አነሰኝና ሶላቱን መተው ነው ያለብኝ ወይስ ምን ላድርግ? አነሰኝና ምንድን ነው አነሰኝ? አነሰረኝ ይሆናል። ደም፣ የነስር ደም ነጃሳ ነው። ውዱእ አያስፈታም ያስፈታል፣ የዑለማዎች ልዩነት አለው። አያስፈታም ነው ሶሒሁ። ነስሩ ግን ነጃሳ ስለሆነ ነጃሳውን ተጠንቅቀሽ እዚያው አፍነሽ መስገድ የምትችይ ወይ አፍነህ መስገድ የምትችል ከሆነ ምንም ችግር የለውም። ከዚያ ባለፈ ግን ውዱእ ያስፈታል ብላችሁ መጨናነቅ የለባችሁም። አነሰረኝ ከሆነ፣ አነሰኝ ከሆነ ግን አልገባኝም። አሰላሙ አለይኩም ኡስታዝ፣ ሰላት አዱሃ መስገድ ጥቅሙ ምንድን ነው? ያ ሰላም፣ ሶላት አድሃ አካሎቻችን ይሄው እነዚህ መለያዮቻቸው አያችሁ፣ የምትጠጣጠፈው ሰውነትህ በሙሉ ይሄን አላህ ስብሓነሁ ወተዓላ ሰጥቶን ምንም አይነት ቅባት ሳንቀባው ምንም አይነት ሕክምና ሳናደርግ እንደ ልባችን እጥፍ ዘርጋ ይልልናል። እና እሺ አቡቲ፣ ሰላም አለይኩም። ሰላም አለይኩም። እና ይህንን መተጣጠፊያዎችን የሰጠኋችሁን በየቀኑ ሹክር ልታስገቡ ይገባችኋል። ወደ 360 የሚሆን መተጣጠፊያ አለው የሰው ልጅ ይባላል። ሱብሓነላህ፣ 300 ምናምን የሚሆን ይሄ 300 ምናምንን መተጣጠፊያ ሹክር ለማድረግ እንዴት አድርገን ነው የምንችለው? ጭንቅ ነው የሚለው አይደል? ሁለት ረክዓ አድሃ ላይ ከሰገድክ ይህንን ይሸፍንልሃል አሉ። ሱብሓነላህ፣ ትልቅ ኒዕማ እኮ ነው። አምር ቢልማዕሩፍ ወነህዩ ዐኒል ሙንከር ሁሉ ይህንን ከሚያሟሉት ነው። ሱብሓነላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ የምትለውም ይህንኑ ይተካል። ነገር ግን ከዚህ የበለጠ የሁለት ረክዓ አድሃ ሰላት፣ የአድሃ ሰላት በጣም ሰፊ ነው ሰዓቱ። ፀሐይ ወጥታ ትንሽ ከፍ ካለችበት ጀምሮ አንድ ዘንግ ሁለት ዘንግ እስከምትል ይላሉ። አንድ ደቂቃ አይፈጅም ያንን ያህል እሷ ስትሄድ። ከዚያ ጀምሮ እስከ የት ድረስ? ፀሐይ ከግማሽ ሰማይ ላይ እስከምትሆን ድረስ። ስለዚህ ይህንን አጋጣሚ ተጠቅሞ መስገዱ በጣም ተገቢ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ጊዜ ሰግደውታል። አሰላሙ አለይኩም ወረሕመቱላህ። ሼኽ፣ ውዱእ ካደረግኩ በኋላ የህፃን ልጅ ቂጥ ማጠብ ውዱእ ያፈርሳል ወይ? አዎ፣ በተለይ ሽንት መሽኛውን የምትነካ ከሆነ ውዱእ ያበላሻል። هل هو إلا بضعة منك፣ ከአካሎችህ አንዱ አይደለም ወይ የሚለው ሐዲስና من مس ذكره فليتوضأ፣ የራሱን ዘከር ብቻ ሳይሆን የሌላውም من مس الذكر فليتوضأ፣ ዘከር የነካ የሌላውንም ያካትታል ነው። ስለዚህ
ጥያቄ። ሄሎ።
አይዋ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይዋ።
ጥያቄ ነበረኝ። ጥያቄ አንዲት ሴት ያለ ኒካ የተወለደች ሴት ማለት ነው። እንዴት ነው ኒካ መታሰር የምችለው?
የእናቷ ዘመዶች ናቸው የሚድሯት። ግን እናንተ በተለይ አዲስ አበባ ላይ ከሆናችሁ፣ ሸሪዓ ፍርድ ቤቶች ያሉበት አካባቢ ላይ ከሆናችሁ የሸሪዓ ፍርድ ቤት ላይ ነው ሄዳችሁ ኒካህ ማሰር ያለባችሁ። የሸሪዓ ፍርድ ቤት ላይ ሄዳችሁ ማሰር የማትችሉ የሆነ እንደሆነ የእናት ወንድም፣ የእናት ልጅ፣ የእናት አጎት ሊድራት ይችላል። ይችን ሌላ የአባት ወገን ስለሌላት ማለት ነው።
አሃ፣ እሺ።
ጀዛኪላህ ኸይር።
ጀዛከላህ።
እሺ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አባታችን ከሞቱ በኋላ ለውርስ በሸሪዓ ፍርድ ቤት አሳውቀን ነበር። ግን የተወሰኑት ወንድሞቼ በኢትዮጵያ ሕግ ፈለጉ። እንዴት ይታያል? አላህን ሊፈሩ ይገባቸዋል። አላህን ሊፈሩ ይገባቸዋል። ቁርአን የሰጣቸው ሕግ የተሻለ ነው። አላህ ማን ምን እንደሚገባው በቁርአኑ ትንትን አርጎ በትንትን አርጎ ያነሳው ሕግ ቢኖር የውርስ ሕግ ነው። ስለዚህ በተለይ ሴት ልጆች ናቸው እዚህ አካባቢ ላይ ሴቶች ትበደላላችሁ፣ ውርስ ላይ የወንድ ግማሽ ነው የምትወስዱት ምናምን ስለሚባሉ ነው ወደ ፍርድ ቤት መሄድ የሚፈልጉት። ስለዚህ አላህን ፈርታችሁ ሐላል የሆነ ነገር ብታመጡ፣ ቤታችሁ ብታስገቡ ነው የሚሻለው። አለበለዚያ በፍርድ ቤት ግማሽ ግማሽ ሰንጥቆ ሰጥቶ ይዛችሁ ገብታችሁ አላህ ዘንዳ ሲሆን ዱንያ ላይም ቅጣቱ ከባድ ነው የሚሆነው። አላህ የሚወስደውን አናቅም፣ ግን የአኺራው ቅጣቱ በጣም ከባድ ነው። ዙልሙን በሐሰናት ነው የምትከፍሉት። ሐሰናታችሁ፣ ሰላታችሁን፣ ጾማችሁን፣ ሰደቃችሁን ነው የሚቀበላችሁ ይሄ የተበደለው ወገን ማለት ነው። ስለዚህ ወደ አላህ ስብሓነሁ ወተዓላ ህግ የግድ መመለስ ያስፈልጋል። ጀዛኩሙላህ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሼኽ፣ ጥያቄ ነበረኝ። አንዲት ሴት ኒካህ ካረገች በኋላ መህሯን መውሰድ ግዴታ ነው? እኛ አካባቢ ያው ለመክፈል ይስማማና ኒካሁ ይፈጸማል። ነገር ግን መህር ለመክፈል ወይም እሷ ለመቀበል ትዝ የሚላቸው ካልተሰማሙ ሊፋቱ ሲሆኑ ከሆነ ነው መህሬን አምጣ የምትለው። አውቃለሁ ይሄንን። እኔ በጣም የሚገርመኝ፣ እኔ ብዙ ጊዜ ለማስታወስ ሞክሬያለሁ ወንድምና እህቶችን። መህር ማለት ለሴት ልጅ የመጀመሪያው ሐቋ ነው። ሲሆንማ እንዲያው ሰጥቶ ነበረ። 10,000 ከፍላለሁ ያለ ወንድ 10,000 ቦርሳዋ ውስጥ አድርጎ የመጀመሪያ ሙሽርነት ብትመጣ እንዴት በሞራል እንደምትመጣ ይችን ሙሽራ ተመልከቷት። አለበለዚያ የዱቤ ሽንኩርት ይመስል የዱቤ እንትን በጣም ነው የሚገርመው። ጠይብ ደግሞ የዱቤም ይሁን የሌለው ሰው አያገባ ልትል ነው ወይ? መስጠት ያልቻለ ላያገባ ነው ወይ እንዳትሉኝ፣ ኪታቡ ይፈቅዳል። አጅለን ሙአጀለን ሙአኸረን። ላኪን ዕዳ መሆኑን አውቆ አንዳንዱ እኮ ስንት ትከፍላለህ ያለችውን ስንት ሺህ፣ 10,000 ከፍላለሁ ይላል። ግን ከገባች በኋላ እሷም እንደማታነሳ ያውቃል። ካነሳችም አስፈራርቶ አለበለዚያ ፍቻችን ነው ፍቻችን ነው ለማለት ነው። ስለዚህ እኔም አውቃለሁኝ ይህንን መከፈል አለባት፣ ደይን ነው። ሐታ ቢሞት እንኳን ባገባት በ3 ቀኑ በ2 ቀኑ በዕለቱ ቢሞት መህር አልከፈለም፣ ከውርስ ገንዘቡ በፊት ከሚከፈሉ ደይኖች አንዱ ይሄ የእሷ መህር ነው። ስለዚህ መህር ላይ መውሰድ የግድ ነው። ባትወስድስ አፉ ብትልስ ትችላለች። ብትሰጠው ሌላስ ብትጨምርለት እኛ ምን ቸገረን? ግን የእሷ ሐቅ መሆኑን አውቆ በእሷ በጎ ፈቃደኝነት ስር ማለፍ አለበት ለማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ሸይኹና እንዴት ኖት? አላህ ይጠብቆት። ዊትር ሶላት ለመስገድ ከኢሻ በኋላ ወትሮ ከዛም ለይል ለመስገድ ሲፈልግ እንዴት ማድረግ ይችላል? ማሻ አላህ ነው። ሌሊት እንደሚነሳ እርግጠኛ የሆነ ሰው የሚበልጠው ማታ ዊትር አለመስገድ ነው። ግን አንዳንድ ጊዜ ላረግ እችላለሁ በሚል መላምት ላይ የነበረ ሌሊት ብድግ አለ፣ ዊትር ማታ ሰግዷል። ሁለት ሁለት ረካ እየሰገደ ይቀጥል። ኡሙ መሕሙድ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ያ ሼክ።
አይዋ።
አንድ ሶስት ጥያቄ ነበረኝ።
እሺ፣ እንዳይበዛ እንጂ ሶስትማ ኮንትራት ያሹ ማለት ነው ቴሌቪዥኑን። እሺ ይሁን። እሺ።
አጭር አጭር ናቸው፣ አጭር አጭር ናቸው።
አንደኛው።
አንደኛው ሴት ልጅ ያኔ በፋቲያ በብስሚላህ ብቻ ፋቲያ ቀርታ መስገድ አትችልም? ኢቃም ማድረግ በሷ ላይ ይወጅባል ወይ ነው አንደኛው ጥያቄ።
ኢቃም ማድረግ።
ኢቃም ማድረግ በሴት ልጅ ይወጅባል ወይ ነው።
እሺ።
ሁለተኛ ደግሞ ጥያቄ፣ ጁምዓ ወንዶች ሲመለሱ ሳይታዩ ሴቶች በቤት አይሰግዱም። ወንዶች መመለሳቸው ሲታወቅ ነው ሰላት የሚሰገደው፣ ቀደም ብሎ አይሰገድም ብሎ አሉኝ። ይሄን ለመረጋገጥ ነበር።
የጁሙዓ ቀን ዙሁር፣ የሴቶቹ ዙሁር።
አዎ፣ ወንዶች ሰግዶ ሲመለሱ ሳይታዩ ቤት ሴት አትሰግድም። ያው ሳውዲ አረቢያ ላይ ያው ብዙም ጊዜ ቤት ነው የምንጠቀመው እኛ ማለት ነው።
እሺ።
እና ሶስተኛው ደግሞ ባሏ ሶስቴ ፈታሁሽ አራቴ ፈታሁሽ አላትና ተጋብተው ይኖራሉ፣ ወልደዋሉ፣ እስከ አራት ድረስ ወልደዋሉ። እኛ በሰዓቱ የሆነ ለቅሶ ነበረ፣ በሰዓቱ ነበርና እንዲህ ለፈትዋ ደውዬ ስጠይቅ እንዲህ ተብሎ ነበረ፣ በእኛ ላይ አላህ እኛን ይጠይቀናል ወይ ሰምተን ነበር በጆራችን ምናምን ብዬ ስጠይቃቸው እስካሁን ምን ሆናችሁ ነው ምናምን አሉን ማለት ነው። እና በሴት ላይ ይሄ ነገር ያኔ ግዳጅ አለብን። ወንዶች አሉ፣ ሴቶች አሉ። ያው እኔ ጆሮ ስለሰማ ጠየኩ፣ ያኔ ሽክ ስላለኝ ማለት ነው። እና በእኔ ላይ ይወጅባል ወይ በሴቶች ላይ ይወጅብባቸዋል ወይ? ሰምቶ ምን ማድረግ ነበረባቸው ነው።
ጀዛኪላሁ ኸይረን። እነዚህ ሶስቱ ጥያቄዎች፣ የመጀመሪያ ጥያቄሽ ኢቃም ለሴት ልጅ አዛን ኢቃም ምናምን ዋጅብ አይደለም፣ ዋጅብ አይደለም። እንዲያውም ሱናም አይደለም። አዛኑ በመጨረሽ ሱናም አይደለም። ኢቃም ቢያደርጉ ብቻቸውን ሆነው ኢቃም ቢያደርጉ ይጠላል አይጠላም ነው? አይጠላም፣ ቢያደርጉ ችግር የለውም፣ ጥሩ ነው። ግን ባያደርጉም ምንም የለባቸውም። በተለይ ጀማዓ የሚሰግዱ ከሆነ እንዲያው ልንሰግድ ነው ተነሱ እያሉ ከየቦታው ከመጥራት ኢቃም አድርገው ብቻቸውን ቢሰግዱ ድምፅ ለወንዶቹ የማይወጣ እስከሆነ ድረስ። ስለዚህ ሶላቷን መስገድ ነው። የኢቃምና የአዛን የወንዶቹ መለያ ነው። ሁለተኛው ጥያቄ ዙሁር የምንሰግደው ከጁሙዓ ሰዎቹ ሲመለሱ ነው። ምን ችግር አለው? አዛን ከተደረገ የዙሁር ሶላት ደርሷል፣ የጁሙዓ ሶላት ደርሷል። ከዚያ እናንተ ትሰግዳላችሁ። የወንዶችን መመለስ በፍጹም አያስፈልግም። ጠብቁ የሚልም ነገርም የለም። ምንም ችግር የለውም። ሶስተኛው በሶስት ፈታት፣ በአራት ፈታት፣ በ10 ፈታት፣ በ1000 ፈታት እኛ ምስክር ነበር ነው ወይም አይተናል። ከዚያ በኋላ ደግሞ እንደገና እየኖሩ ነው ያሉት ነው። ፊል ሐቂቃ እናንተ አይደላችሁም፣ ሌላ ሰው ምን ያደርጋቸዋል? እነሱ እንኖራለን ካሉ ምን ልታደርጓቸው ትችሉ ነበር? ምንም ልታደርጉ እኮ አትችሉም። ግን እንደው እንደ ምክር እንደ ዘመድ ባይሆኑ እንመክራለን እኛም። ሀታ አሁን እኔ ቢጠይቁኝ ሐራም ነው ሶስቱን ካላት በኋላ አራቱን ካላት በኋላ መኖር ክልክል ነው ብላት እሷ ሄዳ እሱ ጋር መኖር ከቻለ ከተቀመጠች ምን እናደርጋታለን? የማስገደድ አቅም የለን ከመምከር ከማስተማር ከመዘከር በስተቀር። ስለዚህ እናንተ ምን ለፖሊስ ልትናገሩ ነው? ምን አገባችሁ ነው የሚለው እኮ። የትኛው እንትን ላይ ነው ሊያስገድድልን የሚችለው? ግን እኛ እነዚህ ልጆች ከተከለከለ መስመር ላይ ነው ያሉት ብለን ካመነ እኛ የምንችለውን ያህል ከራሳችን ከነሱ ማራቅ የግድ ይላል ማለት ነው። በነገራችን ላይ ይሄ ሶስቱን መፍታትን በአንድ ጊዜ ሶስቱን መፍታትን እንደ አንድ ይቆጠራል ብለው ፈትዋ የሚሉ መሻይኾች ስላሉ አንዳንድ ሰዎች በዚያች ቀዳዳ ገብተው እየኖሩም ስለሚሆን እንዲያው በትክክል የእስላም ጠላት ሆነዋል ተብሎ ሊፈረጁ ላይገባ ይችላል። ያንን አባባሉን መነሻ አድርገው ሁደው ሊሆን ይችላል ከሚል አኳያ ማለት ነው እንጂ እንደኔ ሐታ ሐሳቡ እንዲህ የሚል ሰው እንኳን ቢኖር ሶስቱን ካለ በኋላ በዚያ ትዳር ላይ መኖሩ መቀጠላቸውን አልደግፍም። ለምን? አንደኛ እንዲያው ጅምሁር አልሙስሊሚን ሶስቱን የተፈታች ሶስት ናት ተብሎ ነው የሚታሰበው። ከዚያ በኋላ እንዴት ነው ያልከው፣ ምን ሆነህ ነው ያልከው፣ መቼ ነው ያልከው እያልን እሱ ጋራ እንትን ማለት አስፈላጊ አይመስለኝም። ሁለተኛ ለልጆቹ ለዘር ማንዝሩ የዲቃላ ልጅ እያሉ ነው የሚተቹት። ከዚያ በኋላ እነዚህ እኮ ከተፋቱ በኋላ በሐራም ኑረው ነው የወለዷቸው እየተባለ ሁልጊዜ ሞራላቸውን ሲያስነኳቸው ነው የሚኖሩት። ጀዛኪላሁ ኸይረን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ሼኽ ጀዛኩሙላህ ኸይር። ጥያቄ አለኝ ስለ ኡምራ። አባቴ አላህ ይርሐሙ ሞቶብኛል። አላህ ይርሐሙልሽ። ኡምራ አረኩ ለሱ ማለት ነው። ከዚያ ጸጉሬን ቤት እቆርጣለሁ ብዬ መቀስ አልነበረኝምና መካ ነው የምኖረው ሄድኩ። ከዚያ ረሳሁ መቁረጥ አልመቁረጤን። ያ ሼኽ ምን ይመክሩኛል? ሱብሓነላህ። እንግዲህ ያው ከፋራ አለብሽ፣ ከፋራ ነው ያለብሽ። እዚያውም እንዳይቆረጥ እንደምታውቁት በጣም አስቸጋሪ ነው። ግን ቢሆንም እንደው እዚያው ለዚያው ሆናችሁ ወደ ጅዳ፣ ወደ ሪያድ፣ ወደ ሌላ ቦታ ሩቅ ቦታ ቢሆን ኑሮ እንኳን ቢሆንም ሊረሳ ይችላል እንላለን። እዚያው ቤትሽ ተነስተሽ አላ ኩሊ ሐል ረሳሽው፣ ምንም ማድረግ አይቻልም። ከፋራ ነው ያለብሽ፣ ሌላ ምንም የለብሽም። ጀዛኪላህ ኸይር። እንዴት ነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ሼኽ ጥያቄ ነበረኝ። ወደ ሳውዲ ስመጣ ወንድሜ ነበር ከፍሎ ያመጣኝ። ያታወስ ያህል ከከፈልኩት በኋላ የተዋሳ አልሙሂም ከከፈልኩት በኋላ በአባት የምንገናኝ ወንድሜን እህቴ ከነሱ 8,000 ያህል እንድታበድር ነገሩኝ። ረጅም ነው፣ ረጅም ነው ጽሁፉ። ኧረ አልችለውም ይሄንን። 1600 ያመጣ ነበር። አላቅም ስለምን እያወራ እንደሆነ። የሚከፈለት በሳውዲ ሪያል ወይስ በኢትዮጵያ የሚከፈላት? እስቲ አጠር አርጋችሁ አጠር አርገሽ ዘርዘር እንትን አንድ ሁለት ብለሽ ልትጽፊ ይገባል ጥያቄው። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ጥያቄ ነበረኝ። ትዳር ነበረኝ። ስዑዲ ነኝ፣ ስዑዲ ነን፣ ሳዑዲ ነን። ፈራሁኝ ብላ በውጡ ሄደች። የልጅ እናት ናት። በድንገት ፈታሁህ ፈታሁህ ብላ የሸሪዓ ፍርድ ቤት ማህተም ያለው ወረቀት በዋትሳፕ ላከችልኝ። እኔ እስካሁን አግብታለች፣ እስካሁን ፈትቻለሁ ብዬ አላልኩም። ያስጠይቀኛል ወይ ይላል።
ያ አላህ፣ ያው ሄድኩኝ እፈራለሁኝ ብላ ከሀገር ሄደች ነው እንግዲህ። ከሄደች በኋላ አልተግባቡም። ሸሪዓ ፍርድ ቤት ሄዳ ከሳ የሸሪዓ ፍርድ ቤት የፍች ወረቀት አላከችልኝ ነው። ሸሪዓ ፍርድ ቤት ከፈታት ፍች ናት እሷ። እኔ ማምነው ሸሪዓ ፍርድ ቤት የፈታው ፍቺ ነው ብዬ ነው ማምነው። ምክንያቱም ከሸሪዓ ፍርድ ቤት ታዲያ የተለየ ሌላ ምን እንሂድ? መደበኛ ፍርድ ቤት ቢባል የሸሪዓን ጉዳይ ስለማይወክል እንላለን። ይሄ ግን በሸሪዓ እንዲያስተዳድር ይሄንን እንኳን ስልጣን ተሰጥቶት በአገሪቱ መንግስት ሆነ በሙስሊሙ ዘንድ ታምኖበት እየተሄደ እየተፋረን እያለን ፍቺ ሲሆን አንቀበልህ የምንልበት ምንም ምክንያት የለንም። ስለዚህ ሸሪዓ ፍርድ ቤት ከፈታት ፈቷታል ነው። እኔ ሳያናግረኝ እኔ ምን ሳያደርግ እሱ የሸሪዓ ፍርድ ቤት ያሰራሩ ስልት ነው። ጠይቆ አጥቶህ ሊሆን ይችላል። ለአዋጅ አውጆ አዲስ ዘመን አውጥቶ ማስታወቂያ ለጥፎ ሳትገኝ ቀርተህ ሊሆን ይችላል። ይሄ ሌላ ነው። ሂዶ ማናገር ይቻላል። እንደው ቅሬታ ያለው ሰው ግን ፍቹ ፍች ነው ብዬ ነው የማስበው። ፍቹ ፍች ነው ብዬ ነው የምለው። ሰላም። እሺ፣ ለማንኛውም ወንድም እህቶች፣ አባት፣ እናቶች፣ ልጆች በያላችሁበት ሆናችሁ ይህንን ፕሮግራም በጣም ያደመቃችሁት፣ በጣም ያስዋባችሁት፣ ዋትሳፕ የላካችሁ፣ የደወላችሁ፣ ምናምን ያጣችሁን ሁሉ እናመሰግናለን። በሁለተኛ ደረጃ ግን ጥያቄያችሁ ከ250 በላይ ዋትሳፕና ምናምን አለ፣ አይታችኋል እንግዲህ እንዴት እንደሆነ ሩጫ እንደነበረው። ድምፁን ዘግቼው ነው እንጂ እየተንጣጣ አላስቀምጠኝ ብሎ ነበረ። ለማንኛውም የመጡትን ጥያቄዎች ከሞላ ጎደል እኔም ለመመለስ እሞክራለሁኝ። በሚቀጥሉት ሮብና ሐሙስንም እንዲሁ ጥያቄዎቹ በዚሁ መልክ ስለሚስተናገዱ የአማርኛው ቀን እነዚህ ናቸው። እሁድና ማክሰኞ ደግሞ የኦሮምኛ ቋንቋ ተናጋሪዎች ፕሮግራም ነው የሚሆነው። ጀዛኩም ላሁ ኸይረን ወባረከላሁ ፊኩም። የዛሬው ፕሮግራማችንን እዚህ እንጨርሳለን። የሚቀጥለው ቀን በሚቀጥሉ ጥያቄና መልሶች እስከምንገናኝ ድረስ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።